ወደ 3097 ያክል የሚሆኑ ተነሺዎችን አቅደን ወደ 3068 አስተናግደን ተግባብተን በሚገባ ወደ ማህበራዊ ኑሮ እንቅስቃሴያቸው ገብተዋል። እንግዲህ ገና ሳይወጡ ሰፈራቸውን እኔም ገብቼ ሌሎች አመራሮች እየገቡ እያዩ ነበረ። እውነቱን ለመናገር እጅግ ልብ የሚነካ፣ በብዙ ሁኔታ ጎስቋላ ነው የሚለው ቃል አይገልጸውም። የሰው ልጅ እዚህ ውስጥ መኖር ይችላሉ ለካ አማራጭ ካጣ የሚያሰኝ ነው። ጠረኑም ፍሳሹም አጠቃላይ ደግሞ አሁን ይሄ የሚታየው የእሳቸው ቤት በር የለው፣ በጨርቅ ነው የጋረዱት። ምክንያቱም በር ወዴት ይከፈት? እሳቸው የተቀመጥንባት ብቻ ናት በቃ ቤት የተባለችው፣ ሌላ ምንም space የለውም። ሌሎችም በእንደዚህ አይነት ሁኔታ ነው ያለው። እቃውንና ቤቱን ማየት ይቻላል። እንደዚህ አይነት ቤቶች አሉ። ይሄ ደግሞ ጣራ ላይ የሚኖርበት ነው። ጣራ ላይ አከራይተው ነው ከስር ያሉት፣ የቀበሌውን ቤት የያዙ ናቸው። በቆጥ ላይ የሚኖረው ሰው ደግሞ ተከራይቷቸው ነው ቆጥ ሰርቶ የሚኖረው ማለት ነው። እንግዲህ ስናነሳቸው ቅድም 20 ሚሊየን የመጓጓዣ ከፍለናል ብያለሁ። ነገር ግን የበጎ ፍቃድ አገልግሎት የሚሰጡ በሺዎች የሚቆጠሩ ወጣቶች አዲስ አበባ ላይ ያለን፣ ደንብ ማስከበር አለ። እነሱን አስተባብረን አሳምነን የእናንተው ወላጆች እህት ወንድሞች ናቸውና እችን ገንዘብ ይቋቋሙበት በነፃ እንጫንላቸው ብለን የከተማውን ባለሀብቶች አስተባብረን እነኝን አይሱዙዎች አሰባሰብን። ከዛ በኋላ በነፃ ነው የተጫነላቸው። 5 ሳንቲም አላወጡም። መጫን ማውረድ፣ ከዚህም ራሳቸው ወጣቶቹ ናቸው የጫኑላቸው። እዛም ደግሞ ፖሊሶች ጭምር ናቸው እየተባበሩ ሲረዱ የነበሩ። ስርዓት ከማስያዝ ባለፈ እውነቱን ለመናገር የሚገርም ትብብር ሳይሆን humbleness ያየንበት ነው እና ሲጭኑ በራሳቸውን መኪና ጭምር ሲያደርሷቸው፣ በተለይ በእድሜያቸው ገፋ ያሉትን በመንግስት ኃላፊዎች ጭምር ሲያጓጉዙልን ያው የከረሙት። ግን እዛ በብዛት የገቡበትን አካባቢ ያነሳው እንጂ በኋላ አነሳለሁ። እዚህ ልደታ አስገብተናል። አራዳም 70 ደረጃ አካባቢ የገነባናቸው ላይ ልክ እንዳዋሬ እዛው ሰፈራቸው እንደገቡት የገቡ ደግሞ እጣ እንደደረሳቸው አዲስ ከተማ የገቡ አሉ። ላፍቶ ሀይሌ ጋርመንት አካባቢ የገቡ አሉን። ለሚኩራ የድሆች መንደር ብለን የገነባ ነው ወደ 10 ህንጻዎች የሚደርሱ አሉ። እዛም የገቡ አሉ። ከሁሉ በላይ ግን በጣም ሰፊው ያቃቂው ነው። ሰፋ ያለ ማህበረሰብ 2000 ሰው በላይ ያስገባ ነው። በቤት በአባወራ ማለት ነው። ትልቅ መንደር ነው። ማህበራዊ ትስስራቸው አልተበታተነም። እቁባቸው፣ እድራቸው፣ ማህበራቸው እንዳለ አንድ ሰፈር ላይ በቀጠና ነው እጣ የሚያወጡት። ነገር ግን አራት አምስት ቀጠና በጋራ ተያይዞ የአንድ አካባቢ ሰው ካዛንቺስ ነው የሆነው። ገላንጉራ አቃቂ ብንሄድ ራሱ ካዛንቺስ ተብለው የሚጠራ ሰፈር ነው የሆነው። የሚሄዱበት አካባቢ ላይ ሄድን። አመራሩ አየናቸው፣ ቤታቸውን በጥሩ ሁኔታ አደራጅተውታል። ስሜቱ ጥሩ እንደሆነ አይተናል። ሰፈራቸውን ብቻ ሳይሆን ቤታቸው ውስጥ ገብተን እንግዲህ ሰፈራቸው ይሄ ነው ልዩነቱ። ከእንደዚህ አይነት ሰፈርና ቤት ወጥተው አዳዲሶቹ ቤቶች የተገነቡት አካባቢውም ይህን ነው የሚመስለው። ቤቶችም በጥሩ ጥራት የተገነቡ ናቸው። እንትናቸውን ጭምር ስናይ ቤቶቹ የተገነቡበት ጥራት በጣም ትልቅ ነው። ይሄ ሄደን ስናያቸው ነው። የትምህርት ቤት ውስጥ ካስገባናቸው በኋላ ልጆችን አግኝተናቸዋል። ይሄ ማዕድ አጋርተናቸው ቤት ለምቦሳ ስንላቸው የሚያሳይ ነው። ቤቶቻቸው እነኚህ ናቸው። በመንግስት በዛ ስፍራ ላይ የተሟሉ ተጨማሪ ስራዎች አሉ። ከቤት ባለፈ የሸማቾች ሱቅ እዚሁ ካዛንቺስ ያለው የተደራጀ ስለሆነ እሱ እንዲገባ ነው ያደረግነው። 90 የእንጀራ ምጣዶችን የሚይዝ ይሄ አንዱ ያየነው ሼድ ትልቅ የእንጀራ ማዕከል ነው ያደረግነው። ወፍጮ ቤት፣ ዳቦ መጋገሪያ፣ የከነማ ፋርማሲ፣ የእሁድ ገበያ፣ የአስፋልት የትራንስፖርት ተርሚናል፣ ባስ መንገዳቸው ድረስ ነው የሚገባው። ቅድመ አንደኛ ደረጃ፣ አንደኛ ደረጃ እስከ ሁለተኛ ደረጃ ትምህርት ቤት ከጀመር እንደሚጠባቸው ካወቅን መጀመሪያ የተያዘው የልጆች ቁጥርና እዛ ያለው ትምህርት ቤት አልተመጣጠንም። ትንሽ ጠበበ። ሲጠብ የራሳቸውን ትምህርት ቤት እዛው ላለው ሰፈር ልጆቹ በትምህርት ቤቱ ቁጥራቸው ትንሽ አነስ የሚል እንኳን ቢሆን ከአካባቢው መጥተው ሊማሩበት ስለሚችል ራሱን የቻለ ትምህርት ቤት እንገንባ ብለን ከጀመርን አንድ ወር ሆኖናል። ያለበትን ደረጃ ያሳያለሁ። የልጆች መጫወቻ ሜዳ፣ ሰርተናል። አሁን artificial ሳር የማልበስ ላይ ነው ያለነው። መጸዳጃ ቤቶች የጋራ ሰርተናል። እነኚህ ትምህርት ቤቶቹ እንግዲህ ከተሰራ ይቻላል ማለት ነው። በአንድ ወር ነው እዚህ ላይ ደረሰው። እኔና ሞገስ የሄድንለት መሰረተ ድንጋይ ያስቀመጥን አስጀመርን። በአንድ ወር ጊዜ ውስጥ እዚህ ደርሷል። አሁን በሁለተኛው ወር ሙሉ ለሙሉ እንደሚጠናቀቅ እርግጠኛ ሆነናል። በትላልቆቹ ሼዶች ውስጥ ያስጀመርናቸው ህጻናት ጭምር ትላንት ያልነበራቸውን ትምህርት ቤት ነው የሚያገኙት።